ብቻ ይሄ ቪዲዮ ማለት ነው ለታሪክ ነው የሚቀመጠው። ሰላም፣ እንዴት ናችሁ? ሊፍት አለ፣ ሊፍት አይሰጡም ለራሳቸው ትንሽም ትልቋቸው ማለት ነው ር ይላሉ። ለታሪክ ነው የሚቀመጠው፣ ለታሪክ ነው የሚያስቀምጠው። ብቻ እንደዚህ አይነት ቤት የምትሰሩ ልጆች ማለት ነው ጽናቱን ይስጣችሁ፣ ሶብሩን ይስጣችሁ፣ ቁዋውንም የሆነ ነገሩንም የሆነ ነገሩ ብቻ የቤተሰቡን ጉልበት ጨርሶ ለእናንተ ያርግላችሁ ነው የምለው፣ በምትሰሩበት ቤት ማለት ነው። የቤተሰቡ ስላችሁ ወደ 49 ነው፣ ወደ 49 ደረጃ ነው። በአንድ ሰዓት ውስጥ ሶስት ጊዜ ወይም አራት ጊዜ ልወጣ የምችለው ማለት ነው። እና እንደዚህ አይነት ትልቅ ቤት የምትሰሩ ልጆች ጽናቱንም ብርታቱንም ቆዋውንም ማባረፍ ብቻ ጫማው ሰው ውስጣችሁ። እኔ ማሪ ብላኝ ለወለደሽ ያገባሽ ቤተሻል የሚለው ተረት መጥቶልኝ እሷን ተረት ብዬ፣ በነገራችሁ ላይ ፊቴ አሁን እያችሁት እንደዚህ ከእንቅልፌ የተነሳው ይመስላል ፊቴ ማለት በጥብጥ የሚለው። እንደዚህ ከባድ ስራ ስትሰሩ ኩላሊታችሁ ላይ ኢንፌክሽን ፈጥሯል ማለት ነው። ሽቱ ኩላሊታችን ላይ ኢንፌክሽን ሲፈጥር ፊታችን እንደዚህ በጥብጥ ነገር ድብርብር ነገር ይለዋል። ከእንቅልፌ አሁን የተነሳ ነው አይመስለው፣ ግን አይደለም። የስራው ክብደትና ኩላሊታችሁ ላይ ያደረው ጫና፣ የሚያሳድረው ጫና ኩላሊታችሁ ላይ ኢንፌክሽን ሲፈጥር ፊታችሁ ላይ ይበይናል፣ እግራችሁ ላይ ይበይናል። እግራችሁም ትንሽ እብጥ ይላል። ፊታችሁም ላይ እንደዚህ የሆነ ልክ ከእንቅልፋችሁ የተነሳችሁ ነው የሚመስለው፣ ግን አይደለም። ከእንቅልፍ አይደለም የተነሳሁት፣ ግን ኩላሊት ላይ ችግር አለ ማለት ነው። አለ፣ ከዚህም በፊት አለ። ግን አሁን እኔ የምላችሁ 49 ደረጅ፣ 49 ደረጅ። እኔ ፎቅና ምድር ቤት ብዙ ሰርቻለሁ። እዚህ ሀገር መጠግረር ከጀመርኩ ቆይቻለሁ። ብዙ ሰርቻለሁ። እንደዚህ አይነት ቤት እኔ አንዳንዴ ሰፋ ያለ ቤት ደስ ይለኛል። ለካ ቤትም ሲበዛ ያስጠላል። ቤትም አብዝቶ ሲሰፋ ያስጠላል። ዘጋኝ ብዬ የምሬ ነው። ቤት አብዝቶ ሲሰፋ ምን ሲል ያስጠላል። ለካ እና በልክ ሲሆን ነው ደስ የሚለው። እኔ ያ አይመስለኝም ነበር። አልሙሂም ይህ ቪዲዮ ለታሪክ ይቀመጣል። እኔማ አልኩኝ፣ እኔማ አይ ብላኝ ለወለደሽ ያገባሽ ይፈታሻል ብዬ ገና ያልመጣችኋን ሰራተኛ በጠለም ማለት ነው። ያው ጠለም ማምጣት አይቀርም ባለሴት ገና ያላየኋት ሰራተኛ አሳዘነችኝ። ያላየኋት ሰራተኛ እስከ አራት ነው ቤቱ ማለት ነው። ከአንድ እስከ አራት ነው። ሰው ይሄንን ወገብ ያሞኛል፣ شوف ኩላሊት ያሞኛል። ይሄ ቪዲዮ ለታሪክ ይቀመጣል። አልደልተውም። Story ላይ አስቀምጥ፣ በኢሜል አስቀምጬ ማለት ነው። I don't know ታሪክ ይሁን ይሄ ቪዲዮ ማለት ነው። እና እኔ ብዙ ቤት ሰርቻለሁ፣ ብዙ ፎቅና ምድር አይቻለሁ። ግን እንደዚህ መቼም የእነሱ ወንጀል አጥመን አጥመን ያለ ወንጀል አስቀርተናቸዋል። ያን ነገር በመጣ ሰዓት እዚህ መተን እንተነፍሳለን እና ብቻ አላቅም። ጽናቱን ይስጣችሁ፣ ቁዋውን ይስጣችሁ፣ ብርታቱን ይስጣችሁ። ፎቅና ምድር እኔ እዚህ ሀገር ያለሁበት ሳዑዲ ውስጥ ማለት ነው ምንድነው በማ ነው ምንድነው የሚባለው መሆናቸውን ያወቅኩት ይሄን የመሰለ ቤት አንድ ሰራተኛ ብቻ መያዛቸው ነው። በዚህ የመሰለ ቤት በአንድ ሰራተኛ ብቻ፣ አንድ ሰራተኛ ብቻ ማስገባታቸው ነው። የምሬ ነው። ሌላ ሀገር ብትሄዱ ሁለት ሰራተኛ ነው ያለው። ታች አንድ ነው፣ ላይ አንድ ነው። እኔ ብዙ አንዳንድ ቤት ገጥሞኛል። ታች ሌላ ሀገር ዜጋ ነው፣ እላይ ሌላ ሀገር ዜጋ ነው። አይቻለሁ። طباخ ሌላ ነው፣ አይቻለሁ። እኔ ገጥሞኛል፣ በአይኔ አይቻለሁ። ግን አንዳንድ ቤት ደግሞ ደስ የሚል ወላሂ ማባል ደግሞ አላችሁ ይባስ ብሎ ይሄ 15 መኪና የሚያስጋልብ ግቢ ትንሽ ያለችኝ እሺ በያ ጠረኩኝ፣ مافي مشكلة ብዬ ጠረኩኝ። 10 መኪና ያስቆም ብላችሁ ነው ግቢው። ከዛ አላችሁ በባልዲ እንደዚህ ውሃ እያመጣሽ እየደፋሽ ጠቢ ይቺን ትወዳለች መዲና ወዴት እያመራ ነው ይሄ ነገር አልኩኝ። በቃ ሌላችሁ የፈለጉት ነገር አሁን አሊያና ያም ይሄም አይደለም። እኔ ብዙ ጊዜ የምሰራበት ቤት አይደለም። ያው እኔ አሁን ራሳችሁን ጠብቁ። በቃ ከምንም በላይ፣ ከምንም ነገር በላይ ራሳችሁን ጠይቁ፣ ጠይቁ፣ ጠብቁ። Because የአንድ ወር የሁለት ወር ብር እናመጣለን ብለን ያቺ ብር ማለት ለምንም አትጠቅመንም። ለምስተሽፋ ራሱ አትጠቅመንም። ያኒ ታማችሁ ነው የምትወጡት። ያው እንዳልኳችሁ ነው፣ ፊቴ ላይ ያስታውቃል። የኩላሊት ኢንፌክሽን ሲፈጥር ዞሮ አሁንም ሐኪም ቤት ነው የሚሄደው ማለት ነው። አላህ ይጠብቀኝ ያ ረብ። ዞሮ ዞሮ ራሳችሁን ጠብቁ። እንደዚህ አይነት ቤት የምትሰሩ ልጆች እረፍት ሊኖራችሁ ይገባል። ማለት አሁን ለምሳሌ አንዳንድ ቤት፣ አሁን እዚህ ቤት እረፍት የለም። ጠዋት 6 ሰዓት start ታደርጋላችሁ ስራ፣ ማታ በኢትዮጵያ 4 ሰዓት፣ በዚህ 10 ሰዓት ነው start የምታደርጉ ማለት ነው፣ የምታቆሙት ማለት ነው። ያንን ጊዜ ሁሉ ይሄን እንትን ስትሉ ደቂቃ ሊበዛ ነው። እሱ ደቂቃ ማውጣት አልፈልግም። ሰው ራሳችሁን ጠብቁ። ደህና ሁኑ። ወዳችኋለሁ። በቃ ልተነፍስ ነው የመጣሁት፣ ልተነፍስ ነው የመጣሁት። በቃ ቻው። ሌላ ነገር የለኝም። ግን ራሳችሁን ጠብቁ። ከእንደዚህ አይነት ከባድ ስራ ሲገጥማችሁ፣ ከባድ ቤት ሲገጥማችሁ ራሳችሁን ጠብቁ። ሊፍት አለ፣ ሊፍት አይሰጡም ለራሳቸው ትንሽም ትልቋቸው ማለት ነው ር ይላሉ።